አንድ ዓመት ባስቆጠረው ጦርነት አሸባሪው ዘራፊውና ጨፍጫፊው የሽብር ቡድን ህወሓት ለውትድርና የሚያሰልፋቸው ዜጎች ብዙዎቹ ለትምህርት እንጂ ለጦርነት ያልደረሱ፣ ተቀምጠው ለመጦር እንጂ በረሃ ለበረሃ ለመንገላታት የማይመጥኑ አዛውንቶችን ነው። እንደ ህፃን ማህደር ሀድሽ ያሉ ህፃናት ተገደው ወደ ጦርነት የገቡትና በጦር ግንባር ከተማረኩት መካከል አንዷ ናት። በ16 ዓመቷ ወደዚህ አስከፊ ተግባር እንድትሰማራ የሽብር ቡድኑ እንዳስገደዳት ትናገራለች።
ከቤት ቤት አንዳንድ ይውጣ የተባለ ነው። እኔ በግዳጅ የወጣ ነው። እኔ ወጣሁ፣ ውዝ መጣ 3 ማንቲ ጌርና።
ሽመይ ደናይት ፍጹም ይባላል።
እድሜ ስንት ነው?
16። ዝመጽኹሉ ለዚህ ደግሞ ከሽረ ነው መጣሁ።
አሸባሪ ቡድኑ የትግራይ እናቶችን በማሰርና በማስገደድ ልጆቻቸውን ወደ ጦርነት እንዲማግዱ እያደረገ መሆኑንም ምርኮኞቹ ይናገራሉ።
እኔ እስካሁን ድረስ እስከ አዲስ ዓመት ያለፈ አሁኑ ወልቃይት ነው ነበርኩ። አዲስ ዓመት ለመባል ብዬ ወደ እናቴ ሲሻገር ልጅሽ የት አለ የወለድሽ ልጅ ብሎ አስሯት እኔ ከሄድኩ በኋላ ማለት ነው። ከዛ በኋላ ልጅ እኮ ይሄ ነው ሌላ ልጅ የለኝም ስትለው እሺ እሱን የፈለግነው ብሎ ወደ መሰልጠኛ አፍነው ይዘው ወደ ወሰደው መኪና ማለት ነው ከልጆች ጋር።
በቂ ወታደራዊ ስልጠና ሳይሰጣቸውና የሚዋጉበትን ዓላማ በግልጽ ሳያውቁ ወዴት እንደሚወስዷቸው ሳይነገራቸው በጨለማ ወደ ጦርነትም እንደሚማግዷቸው ተናግረዋል።
ስሜ ተመስገን ይባላል። ከመቀሌ ነው የመጣሁት። ያው ውጊያ ላይ ብዙም እንትን አልተሳተፍኩም። አንድ ቀን ብቻ ነው የተሳተፍነው። እሱም የሆነ ስህተት ቦታ ስለነበር ዝም ብለን ገብተን ነው እጅ የሰጠሁት። እኔ የግል ስራ ነው የነበርኩት። የግል ስራ የራሴ ስራ ነው የነበረኝ። ዘግቼ ነው የወጣሁት ወደዚህ። ምን የራሴ ዓላማማ የለኝም እኮ፣ የመንግስት ዓላማ ግን ግዴታ ስለሆነ ትወጣላችሁ ስለተባልን ወጣን። አንድ ሰው በቤት አንድ ሰው ማለት ነው።
ጓደኞች ሞተዋል፣ ተጎድተዋል። እዚህ እኔ በህይወት ስላለሁ ደስተኛ ነኝ። ከመጣን እና እንደዚህ አልመሰለንም። ወታደሮች ይደፍራሉ፣ ሁሉ ነገር ያርዳሉ ምናምን ሲባል በጣም ፈርተን ነበር ሲሞጥን። እዚህ መጥተን ግን እንደዚህ አይደለም። በጣም ነው የተከባከቡን።
ጦርነቱ ለትግራይ ወጣት ምንም ፋይዳ የሌለውና የጥቂቶችን የስልጣን ጥማት ለማሟላት ተብሎ የንጹሐን ወጣቶች ደም እየፈሰሰ በመሆኑ ሊቆም እንደሚገባም ምርኮኞቹ ተናግረዋል።
አለኝ ግን ያው ሰዓት የሆነ አይደለም ነው እንጂ ማለት almost 85% ገብቷልኝ ወደ እንትን ማለት ነው። በራስ ስልጠና ላይ ወይም እንትን ላይ ስላለ የትኛው ወጣት ነው inform ማለት message ማስተላለፍ የምችለው?
ስለዚህ አንተ ግን ያንተ ባንተ
ያው ባይገቡና ሰላም ቢወርድና ያለው ጦርነት ቢቆም ደስ ይለኛል እና ወጣቶቹ ደግሞ ወደ እንትን ባይገፋፉ።
እንዳይልኩ ውጊያ እንዲቆም ነው የሚያስተላልፈው።
እጃቸውን የሰጡና የተማረኩ ምርኮኞች በሕይወት መትረፍ በመቻላቸው እድለኛ መሆናቸውን አመልክተዋል።